በሀገር ጉዳይ ላይ መልፈስፈስ አያስፈልግም። ቁርጠኝነት እና በጀግንነት በሀገር ወዳድነት ጠንክሮ መቆምን ነው የሚጠይቀው።
የነጭን አንገት ያስደፋ፣ በሀፍረት ያሸማቀቀ፣ በፍርሃት ያርበደበደ ኢትዮጵያዊነት ኩራት፣ አፍሪካነት ኩራት፣ ጥቁርነት ክብር መሆኑን ያስመሰከረ ወርቅ አፈር ሆኖ ወርቅ የተወለደበት የጀግኖች ቃል ኪዳን ውርስ ነው የአድዋ ድል። ይሄው የጥቁር ሕዝቦች የነጻነት ችቦ የአሸናፊነት ማሳያ የሆነ ደማቅ ድል የጸና ስነ ልቦና የማንነት ባለቤት ከሆነው የኢትዮጵያ ሕዝብ ተሻግሮ የሁሉም አፍሪካዊ ኩራት፣ ክብር፣ ነጻነት ሆኖ አንገታቸውን ቀና ያደረጉበት ነው። አንዱ ሚስጥር ደግሞ ጠንካራ የሆነ አደረጃጀት በመኖሩ ነው።
በኢትዮጵያ ገና አውሮፓውያን ራሳቸው በውል ያላወቁት፣ ያልተረዱት የዚህን ሕዝብ ጥንካሬና አደረጃጀት እና ልምድን አያውቁም ነበር። ሲመጡ በቀላሉ እንደሚያሸንፉና እንደሚይዙ አታለውም ቢሆን ይዘው በቅኝ ግዛት ለመያዝ ያሰቡበት ነበር። ግን ጥንካሬ የነበረው ሕዝብ ምናልባትም በዛን ዘመን ዛሬ ካለው የትውልድ ጥንካሬ ነበር ማለት ይቻላል።
በፈረስ ውጊያ ላይ የነበረው አደረጃጀትም ለአብነት የሚጠቀስ ነው።
ፈረስ ውጊያ በሌሎች የአፍሪካ ሀገሮች አይታወቅም። Cavalry የሚባለው cavalry warfare አያውቁትም፣ እነሱም አልተረዱትም ነበር። እንደዚህ አይነት አደረጃጀት አለ ብለው አላሰቡም።
በዓለም ሕዝቦች ታሪክ ለነጭ ትዕቢት ድንበር አልባ የዘረኝነት መርዝ የማይገዛ ጥቁር ሕዝብ መኖሩን ያስመሰከረ የአድዋ ድል እንደሆነ የሚነገርለትም ለዚህ ነው። በዚህም የድሉ ትርጉም ላቅ ያለ ነው።
ማሸነፍ ወይም መሞት የሚል ወኔው ትልቅ ስለሆነ እና ስለ አገር ደግሞ ስለ ማንነት ክብር ደግሞ በጣም የሚያውቅ ሕዝብ ነው። ጠንካራ ታሪክ ያለው ሕዝብ እንደመሆኑ መጠን ይሄ አንድ ላይ ሲመጣ ኃይል ይሆናል። አንድ ላይ ሲቆሙ ጥንካሬ ነው፣ ከተለያዩ ደግሞ ውድቀት ነው ይባላል እና አንድ ላይ መሆናቸው አንድ ላይ መምጣታቸው ነው።
በዛሬው የነጻነት ሰንደቅ ስር ለመቆም ያስቻለ ትናንት የተከፈለ ውድ ዋጋ አለ። የነገን የብርሃን ወጋገን ለማየት ደግሞ የዛሬው ትውልድ እንደቀደመው ጊዜ ሁሉ ለሀገሩና ለሕዝቡ ዋጋ ከፍሎ በመስዋዕትነት ሀገሩን ማስቀጠል፣ ሀገሩን ማሻገር ይገባዋል።
አባቶቻችን ቅድመ አያቶቻችን ፍልስፍናዎች አላቸው፣ አስተሳሰቦች አሉ። ተዝቆ የማያልቅ በርካታ እውቀቶች፣ ችሎታዎች ስለነበሩ እነዛን ሁሉ ማወቅ እና internalize አድርገው እነሱ ደግሞ የራሳቸውን አሻራ እየጨመሩ የሚሄዱበት ሁኔታ መኖር አለበት።
የባህልና ስፖርት ሚኒስቴርም ይህንን የመላው ኢትዮጵያውያን የአንድነታቸው ሚስጥር የሆነውን 126ኛውን የአድዋ ድል በዓል በደመቀ መልኩ ለመዘከርና ለማክበር ዝግጅት ማድረግ ከጀመረ ቀናት ተቆጥረዋል።
በአፍሪካ ታሪክ ውስጥ ትልቁ warfare እና ኢትዮጵያ ድል ያገኘችበት መሆኑን እሱ ሁል ጊዜ መዘከር ነው፣ እንዲዘከር ነው የምናደርገው። ሲምፖዚየም አለ አዘጋጅተናል። በሁለት ቦታ ነው ሲምፖዚየሙ የሚዘጋጀው። አንዱ በሀገሩ ሰው ምሁራን የሚሳተፉበት፣ ጽሁፎች የሚቀርቡበት panel discussion ኖች ይኖሩናል። ለግማሽ ቀን የሚቆይ። እንደገና ደግሞ በውጭ ጉዳይ ሚኒስቴር አማካይነት የሚዘጋጅ የፓናል ወይንም የሲምፖዚየም ዝግጅት አለ።
ነጻነትን ተነፍጎ ሺህ ዓመት ከመኖር ለነጻነታቸው፣ ለሕልውናቸው፣ ለእናት ሀገራቸው፣ ለሰንደቅ ዓላማቸው፣ ለሰብአዊነታቸው ሲሉ ደረታቸውን ለጦር እግራቸውን ለጠጠር ሰጥተው ክቡር ሕይወታቸውን ገብረው ለዛሬ ላበቁን ወገኖች ሁሉ ዘላለማዊ ክብር ይሁን።